ደገኛው ጌዴዎን አይደለም፣ መስፍኑ ጌዴዎን አይደለም፣ ደገኛው ጌዴዎን ገበዘ አክሱም ይለዋል። የእመቤታችን ቅዳሴዋን እየደገመ ሲሄድ ክንድ ከስንዝር እየነጠቀ ወደ ሰማይ ይሄድ ነበረ። ከዕለታት አንድ ቀን ቅዳሴውን ከውዳሴው አስተባብሮ አስተካክሎ ደግሞ ውሃውን ቢባርከው ጻዕዳ ኅብስት ሆኖ ደቀ መዛሙርቱን መግቧቸዋል። ወሶበ አተዎ ለማይ በቅዳሴ ጊዜ ይጼልይ ጽጌ ሃይማኖት ወረሰዮ ኅብስተ ጽጌ ሃይማኖት ሳሙኤል ዘአክለዋሊ ምሕረተ ወፍትሐ ለተአምርኪ እኅሊ እስመ ኩሉ ገቢረ ማርያም ትክሊ እንዳለ ደራሲ። ዳግመኛም ዕንቍ ትእምርተ ክህነትከ ዕጣን ትእምርተ ፍቅርከ ስትል ዕንቍ ነጭ ዕጣን አምጥታ ሰጥተዋለች። ሊቀ ካህናት ሳሙኤል እንዘ ይቀድስ በቅዳሴሃ ማርያምኒ እኅዛ በእዴሃ ወሀበቶ ክልኤተ አምኃ እንዳለ ደራሲ። ከዚህ አያይዛ ተስፋውን ነግረዋለች። ውዳሴን ከቅዳሴ ቅዳሴን ከውዳሴ አስተባብሮ አስተካክሎ የሚደግመውን ባሕረ ገሃነምን አላሳየውም፣ አንተ ከገባበት መንግሥተ ሰማያት አስገባዋለሁ ብለዋለች። አንድ ባህታዊ እመቤቴ ከውዳሴሽ ማን ቢደግምልሽ ትወጃለሽ ብሎ ቢጠይቃት ልጄ አቡነ ዘበሰማያትና ዳዊትን እንዲደግሙለት እንዲወድ እኔም ቅዳሴን ከውዳሴ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግምልኝን እወደዋለሁ ብለዋለች። ይኸውም ይታወቅ ዘንድ በዋልድባ ያጠና በቃሉ ያላጠና በመጽሐፍ ሳይደግም የሚውል የሚያድር የለም። በወንጌል ዮሐንስም ዳር ዳር ያላጻፈ የለም። አኮቴተ ቁርባን፣ አኮቴት ምስጋና፣ ቁርባን ሥጋው ደሙ። አንድም አኮቴት የሚያቀርቡት የሚለውጡት የሚያቀርቡት፣ ቁርባን የሚቀበሉት የሚያቀብሉት። አንድም አኮቴት የሚቀበሉት የሚያቀብሉት፣ ቁርባን ሥጋው ደሙ። ቁርባን አለው ሥጋው ደሙ ቄሱ ኅብስቱን በጻሕል ወይኑን በጽዋ አድርጎ ወደ መንበር ይዞት የሚወጣ ስለሆነ ቆረበ ያለውን ይዞ፣ አንድም ምዕመናን ከቦት የሚቀበሉት ስለሆነ፣ አንድም ከኃጢአት ነጽተው በቅተው ቢቀበሉት በግሩም ጸጋ ወደ እግዚአብሔር በባለሟልነት የሚያቀርብ ስለሆነ፣ አንድም አኮቴተ ቁርባን አኮቴት ምስጋና ቁርባን ሥጋው ደሙ ጸሎታ ወበረከታ ጸሎታ ወበረከታ ልመና ክብሯ ይደርብንና ጸሎቱ ወበረከቱ ልመናው ክብሩ ይደርብን ይደረግልንና አባ የብሕንፃዊ ኤጲስቆጶስ አባ ሕርያቆስ በቅዳሴ በሥጋ ወደሙ ጊዜ መንፈስ ቅዱስ ገልጦለት እመቤታችንን ያመሰገነባት እመቤታችን በሥጋ ወደሙ መለወጥ ጊዜ የምትመሰገንበት ምስጋና ይህ ነው። ጸሎቱ ወበረከቱ ቢል አመስጋኙ እሱ ነውና፣ ጸሎታ ወበረከታ ቢል ተመስጋኟ እሷ ናትና። ይህ ታሪክ ነው። ነገሩን ጎሥዐ ልብየ ቃለ ሠናየ ብሎ ያመጣዋል።
ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ።
መጽሐፍ ከመጽሐፍ ማያያዝ ልማዱ ነው። ዳዊት አባቷ ዳዊት ለንጉሠ ሰማይ ወምድር ለጌታ ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ምስጋና ላቅርብ ብሎ በተነሳ ጊዜ ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። አንድም ለአባቷ ለዳዊት የገለጠ ምስጢር ለእሱም ምስጢር ከምስጢር አያይዞለት ቢገልጥለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ ብሎ ተናገረ። ልቡናዬ በጎ ነገር አወጣ፣ ልቡናዬ በጎ ነገር አወጣ፣ ልቡናዬ በጎ ነገር አወጣ። ወትጐሥዖሙ በሐብል ለነጋድያን እንዲል። አንድም ልዑክት ልቡናዬ በመንፈስ ቅዱስ እሳትነት ፈላና በጎ ነገርን አውጥቶ ተናገረ። ትጐሥዖሙ እንዲል። አንድም ልዑክት ልቡናዬ ስንቡል መንፈስ ቅዱስ ዋጠና በጎ በጎ ነገር አገሳ። ወይጐሥዕ እንዲል በሀገራቸው ልማድ በሀገራቸው የበሉት የጠጡት ያልተስማማቸው እንደሆነ ስንቡል የሚባል ሽቱ አለ። ያንን ሌላውን ቀላቅለው ቢውጡት የበሉትን ከሰውነታቸው ያስማማላቸዋል፣ ሕዋሳታቸውን ያጠራላቸዋልና እንዲህ አለ። ሶስት ጊዜ መላልሶ ጎሥዐ ልብየ፣ ጎሥዐ ልብየ አለ። ለአጽንዖተ ነገር አንድም ለአጠይቆተ ሰለስቱ አካላት። አኅሠሥኩ ገጸከ ገጸ ዚአከ አኅሥሥ እግዚኦ ወኢትሚጥ ገጸከ እምኔየ እንዲል። አንድም የንጽሐ ሥጋዋ የንጽሐ ነፍሷ የንጽሐ ልቦናዋ ምሳሌ። አንድም ወጣንያን ማዕከላውያን ፍጹማን የሚያመሰግኗት ስለሆነ፣ አንድም በዚህ ዓለም በገነት በመንግሥተ ሰማይ ያሉ ቅዱሳን ጻድቃን የሚያመሰግኗት ስለሆነ፣ መንግሥተ ሰማያትንስ ከአሁን ቀድሞ የገባባት የለም ብሎ ኋላ የሚገቡ በገነት ያሉ ጻድቃን የሚያመሰግኗት ስለሆነ እንዲህ አለ። አንድም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ውዳሴሃ ለማርያም፣ ወአነ አየድዕ ዕበያቲሃ ለድንግል ብሎ የሚያመጣ ነውና ሶስት አርዕስት ተናገረ። ለሶስቱም ያመጣል።
አነ አየድዕ ቅዳሴሃ ለማርያም።
እኔም የማርያምን ቅዳሴ እናገራለሁ። አነ ከላይ ሲናገር የመጣው እሱ ነውና ያልተመቸ፣ አንድም የተመቸ። አባቷ ዳዊት እሱም እንዲህ ወአነ አየድዕ ቅዳሴሃ ለማርያም አለ።
አኮ በአብዝሖ።
በማብዛት አይደለም፣
አላ በአውኅዶ።
በማሳጠር በማሳነስ ነው እንጂ። ምን ነው የእመቤታችን ምስጋና ሰማይና ምድር ብራና አብህርት ቀለማት ዕፀው ብዕር አይባን መደምስ ደቂቀ መላእክት ደቂቀ አዳም ጸሐፍት ሆነው ቢናገሩት ቢጽፉት ያልቃልና እንዲህ አለ ቢሉ ማን እንደ ክብሯ። መርቅያስና መሪናን እንኳን ዝ ውዳሴ ይውኅድ እምክብርክን ይላቸዋል። አንድም ሚስጥሩን በማሳነስ አይደለም፣ ንባቡን በማብዛት አይደለም፣ ሚስጥሩን በማብዛት ንባቡን በማሳነስ ነው እንጂ ብሎ ለመጀመሪያው ጎሳ አርዕስት ሰጠ።
ወአነ አየድዕ ቅዳሴሃ ለድንግል።
እኔም የድንግልን ውዳሴዋን እናገራለሁ።
አኮ በአንብቦ ቃለ ዝንጋዔ።
ዝንጋኤን በሚያመጣ ዝንጋኤን በሚያስከትል ቃልን በማብዛት አይደለም። ነገር ከበዛ ምን ተናግሬ ነበር ያሰኛልና፣ ብዙ ቢተቹ ይሰለቹ፣ ብዙ ቢያወጉ ይዘነጉ እንዲል፣ ግብር እንበለ ምጣኔ ገዓር ውእቱ ወለገዓርኒ ይተልዎ ዝንጋዔ እንዲል።
አላ በአሕጽሮ።
በማሳጠር በመጠቅለል ነው እንጂ ሐተታ እንዳለፈው።
ወአነ አየድዕ ዕበያቲሃ ለድንግል።
እኔም የድንግልን ገናንነቷን እናገራለሁ። ምን ገናንነት ገናንነት አለ? በድንግልና ጸንሶ በድንግልና መውለዷን ነው እንጂ።
ወእቀውም ዮም በትሕትና ወፍቅር።
ኦ ማርያም በእንተዝ አፈቅረኪ ወናዐብየኪ ብሎ የሚያመጣው ነውና እንዲህ አለ። እንዲህ ብሎ ለሦስተኛው ጎሳ አርዕስት ሰጠ።
በዛቲ ወእቀውም ዮም በትሕትና ወፍቅር።
ዮምና በዛቲ ዕለት አንድ ወገን ነው። ቀድሶ ያቆረበበት ቀን ነው ይላሉ። እንደ ጠሉ ልጥላቸው፣ እንደ ጠሉ ልጥላቸው፣ እንዳሙ ልማቸው፣ እንዳናቁ ልናቃቸው ሳልል ዛሬ በሥጋ ወበደሙ ፊት በትሕትና ሆኜ እቆማለሁ አለ። ሚስጥረ ሥጋ ወደሙን ከአምስቱ አዕማደ ምስጢር አንዱ ሥጋ ወደሙ ነውና፣ አንድም ሲለወጥ አይታይምና የበቁት ቅሉ ቢያዩት ከተለወጠ በኋላ ነውና እንደ ሁለት አኀው፣ ሁለቱም አኀው ከበረሃ የሚኖሩ ናቸው። አንዱ የበቃ አንዱ ያልበቃ ነው። ያልበቃው ሲጠራጠር ይኖራል። ይህ ኅብስት ተለውጦ ሥጋ ወልደ እግዚአብሔር፣ ወይኑ ተለውጦ ደመ ወልደ እግዚአብሔር መሆን እንደምን ይቻላል እያለ ሲጠራጠር ይኖር ነበር። ይህ የበቃው አውቆበት ከዕለታት አንድ ቀን ወንድሜ ይህ የሥጋ ወደሙ ነገር ይረቅብኛል፣ አረ እንዲያውም እኔ ብፈራ እንጂ ለእኔም ሲረቅብኝ ይኖራል፣ ና እንሂድ ብሎ ቅዳሴ ከሚቀደስበት ቤተክርስቲያን ይዞት ሄደ። ቄሱ አሐዱ አብ ቅዱስ ሲሉ ቢሉ አሐድነን ሲል ቢሉ ጌታ አንድ እግሩን ከጽዋው አንድ እግሩን ከጻሕሉ፣ አንድ እጁን ከጽዋው አንድ እግሩን ከጻሕሉ አድርጎ አየው። እየው ወንድሜ እየው አለ። አንተ እየው እንጂ እኔማ ሁሉ አየው የለምን ብሎ በዚህ አስረድቶታል። አንድም ከኃጢአት ነጽተው በቅተው ቢቀበሉት ግሩም በልሳነ ነፍስ ግሩም ምስጢርን የሚያናግር የሚገልጥ ስለሆነ ወሶበ ይበውእ ውስተ ልበ ንጹሕ አሜሃ ያነቅሆ ለተናግሮ እንዲል ግሩም አለ። በንስሐ ጸንተው ነጽተው በቅተው ቢቀበሉት ግሩም ሰማያዊ ጸጋ የወዲያኛውን ዓለም የሚያወርስ ስለሆነ፣ ግሩማን መላእክት ሰይፋቸውን መዝዘው ከበው የሚቆሙ ስለሆነ፣ አንድም ግሩም አለው ከኃጢአት ሆነው ነጽተው በቅተው ባይቀበሉት ግሩም ገሃነምን የሚያስወርድ የሚያወርድ ስለሆነ፣ ወሶበ በልዖ ለዝንቱ ኅብስት ወዘሰተዮ ለዝንቱ ጽዋዕ እንዘ ኢይደልዎ ደይኖ በልዐ ለርእሱ እንዲል፣ አንድም ልዩ ሲል ነው። ግሩም ብሩህ እምእጓለ እመሕያው እንዲል፣ አንድም ልዩ ሲል ነው፣ ያማረ ሲል ነው። ኢትርአይ ግርማ ርእየቱ ለኤልያብ እንዲል፣ አንድም የአምላክ ሥጋ የአምላክ ደም ያላማረ ግሩም ያልሆነ የማን ሥጋ የማን ደም ግሩም ይሆናል እያለ ያደንቃል። ደሙን በባሕረ ኤርትራ በማየ ግብፅ፣ ሥጋውን በእሳተ ባቢሎን መስሎ ይናገራል። እሳተ ባቢሎን ሰለስቱ ደቂቅን ሳይነካ በአፍአ ያሉትን አጥፍቷቸዋል። ማየ ግብፅም እስራኤልን ሳያጠፋ ሰብአ ግብፅን አጥፍቷቸዋል። እንደዚሁም ሁሉ ሥጋ ወደሙ ለጻድቃን እሴት ለኃጥአን መርገም ይሆንባቸዋልና ይሄንን ይዞ ቄሱ ሳትበቁ የበደላችሁን ሳትክሱ የቀማችሁን ሳትመልሱ ንስሐ ሳትበቁ ሳትነጹ ብትቀበሉ ሥጋው እሳት ሆኖ ይፈጃችኋል፣ ወይ ደሙ ባህር ሆኖ ያሰጥማችኋል ይላል ቃለ ወንጌል እያለ አዋጅ ይናገራል። አቁርባን አለሳሽ ማዕድ ሥጋው ደሙ ቁርባን እንዳለፈው አንድም ማዕድ ጸሐፍ ጽዋው ቁርባን ሥጋው ደሙ።
በዛቲ ዕለት ወቅድመ በአማን ቁርባን ውእቱ ዘይክሉ ግሙናነ መንፈስ።
ሰውነታቸውን በኃጢአት ያሰዳደፉ ሰዎች ሊቀበሉት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ማን ይከለክላቸዋልና እንዲህ አለ ቢሉ ራሳቸው አልበቃንም አልነጻንም ብለው የሚከለከሉ ስለሆነ፣ አንድም መምህረ ንስሐቸው የሚከለክላቸው ስለሆነ፣ አንድም እግዚአብሔር በምልአት ሆኖ የሚከለክላቸው ስለሆነ፣ አንድም መቀበሉን ይቀበሉታል፣ በኃጢአት ሆነው ቢቀበሉት የማይረባ የማይጠቅም ስለሆነ ዘይክሉ ረኪቦቶ ግሙናነ መንፈስ አለ። የሕዝቡ ካህኑ ልኡካኑ የበቁ ሕዝቡ ያልበቁ እንደሆነ የሕዝቡን ለልኡካኑ ይጨምሩላቸዋል። ልኡካኑ ያልበቁ ሕዝቡ የበቁ እንደሆነ የልኡካኑ ለሕዝቡ ይጨምሩላቸዋል። ከሕዝቡ ከልኡካኑም አንድ የበቃ የተገኘ እንደሆነ ለነዛ ለዛ ይጨምሩለታል። ከሁሉም የበቃ የታጣ እንደሆነ መልአኩ በአሸዋ ለወደቁ፣ በባህር ለጠለቁ፣ በበረሃ ለወደቁ ለባሕታውያን በጉጠት ወስዶ ያቀብላቸዋል። ለባሕታውያን ቅሉ ምግብ ሆኖ የሚኖራቸው ይህ ነው። እነዚያም አያውቁ፣ እነዚህም አያውቁ። እነዛ እንዳይታበዩ፣ እነዚህ ተስፋ እንዳይቆርጡ ነው።
አኮ ከመ መሥዋዕቶሙ ለቀደምት አበው ዘበደመ በግዕ ሐርጌ ወላህም።
የቀደሙ አባቶቻችን በደመ በግ በደመ ላህም እንደሚሰዉት መስዋዕት አይደለም። አንድም የቀደሙ አባቶቻችን ደመ ላህም ደመ በግ እንደሚሰዉት መስዋዕት አይደለም። ላህምን በግን አርጌን ለበግ የቀጠሉ እንደሆነ የበግ ሙክት፣ ለላም የቀጠሉ እንደሆነ የጊደር ማለት ነው።
አላ እሳት ውእቱ።
እሳት ነው እንጂ።
እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ።
ፈቃዱን ለሚገብሩ ፈቃዱን ለሚያደርጉ የሚያድን እሳት የአምላክ ሥጋ የአምላክ ደም ነው። እሳትን በሚገባው የሞቁት እንደሆነ ውርጭ ያርቃል፣ የበሉትን የጠጡትን ከሰውነት ያስማማል፣ ደም ያደርቃል። ሥጋ ወደሙንም ከኃጢአት ነጽተው በቅተው በሚገባ ሆነው ቢቀበሉት ሕይወት መድኃኒት ይሆናልና። እሳት
እሳት በላዕለ አማስያነ ለእለ ይክሕዱ ስሞ።
ስመ አምላክነቱን ስመ ቁርባንነቱን ለሚክዱ ሰዎች የሚባላ የሚያቃጥል እሳት ነው። ስመ አምላክነቱንስ ይሁን ስመ ቁርባንነቱን ከካዱ ምን ይጠቅመናል፣ ምን ይረባናል ብለው ይቀበሉታል ቢሉ በግብር መካድ አለና። አንድም በኃጢአት ሆኖ ንስሐ ሳይገቡ መቀበል ምን ያደርገኛል ብሎ መካድ ነውና እንዲህ አለ።
በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን ዘነደ እሳት እሙንቱ ኪሩቤል ወሱራፌል።
ኪሩቤል ወሱራፌል፣ እሳታውያን ኪሩቤል ሱራፌል ሊነኩት በእጃቸው እንኳን ሊነኩት የማይቻላቸው በእውነት የአምላክ ሥጋ የአምላክ ደም ነው። ወሶበ አንተ ኢያእኰትኮ ለዘፈጠረከ እምነበልባለ እሳት ወዐውሎ ፈጠረ ህየንቴከ ሰብአ ዝማሬ እማይ ወምድር ወመሬት እንዲል የመላእክት ተፈጥሮ ከእሳት ከነፋስ ነው። ይህስ አይደለም። የመላእክትን ተፈጥሮ ማኅበር አልቦ ነው። ከእሱ በቀር የተፈጠሩበትን የሚያውቅ የለም። እሳት ነፋስ ረቂቃን ናቸው፣ መላእክትም ረቂቃን ናቸው። እሳት ነፋስ ፈጻሚያነ ፈቃድ ናቸው፣ መላእክትም ፈጻሚያነ ፈቃድ ናቸውና ባህሪያቸውን ሲያይ እምነበልባለ ነፋስ ወዐውሎ አለ። ከዚህም ንጉሡ ዖዝያን ካህኑ አዛርያስ ይባላሉ። ካህኑ በቀኙ ይቀመጣል። ምን ነው ንጉሥ አይደለሁምን? ስለምን በቀኜ ትቀመጣለህ? ይለዋል። ወካህን ይነብር በየማነ ንጉሥ ይልብሃል ብሎ ፍርዱን ይገስጽበታል። ከሱ የበለጠ አብልጦ የደመቀ ይለብሳል። ምን ነው ከኔ የበለጠ ያማረ ልብስ ትለብሳለህ፣ ንጉሥ አይደለሁምን? ይለዋል። ወካህናቲከ ይለብሱ ጽድቀ ይልብሃል ንስሐ ይለዋል። እንዲህ እያለ ፍርዱን ይገስጽበታል። ምን ነው ፍርዴን ትገስጽብኛለህ፣ ንጉሥ አይደለሁምን? ይለዋል። ወካህን እምነ መንግሥት የዐቢ ክህነተ ይልብሃል ብሎ ፍርዱን ይገስጽበታል። እንዲህ እያለ ቤተ መንግሥትን እያረካከሰ እያጣጣለ ቤተ ክህነትን እያወዳደሰ ፍርዱን ሲገስጽበት ጊዜ ከዕለታት አንድ ቀን ካህኑ አዛርያስ ልብሰ ተክህኖን ለብሶ ወደ ቤተ መቅደስ ገባ። ንጉሡም እኔስ በአባቴ ከመንግሥት ዘር ብሆን በእናቴ ከካህናት ዘር አይደለሁምን ብሎ ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ሊያጥን ወደ ቤተ መቅደስ ገባ። ተው አይሆንም አሉት። ንጉሥ ነውና በጉልበቱ ገባ። ገብቶ ሊያጥን ሲል ጢስ ቅታሬው ቢነካው ከከንፈሩ ላይ ለምጽ ወጣበት። በሻሹ ሸፈነው፣ በሻሹ ሸፍነው በሻሹ ላይ ወጣበት። ከግንብ አስገባው፣ ከግንቡ ላይ ወጣበት። እስራኤል ዳዊት የሰራቸው 288 መዘምራን ነበሩ። ለምጽ ርኩስ ኢይንበር በከተማ ብትል ኦሪት ይህ መምለኬ ጣዖት ብሎ ብሎ ቤተ መቅደሳችን ሊያረክስብን ሊያጥን ገባ ብለው አውፅእዎ ዘበአእስሮት ወአብእዎ ውስተ ቤተ አስሮት ይላል። እሱን ከግዞት ቤት አስረው አውርደው ወኢዮአታም ወልዱ የዐቅብ ቤተ መንግሥቱ ይላል። ልጁ ኢዮአታም እንደ ምስለኔ ሆኖ 17 ዓመት መንግስቱን ጠብቆለታል። በዘመኑ የነበረው ነቢይ ኢሳይያስ ይባላል። እንዳይገስጸው ፈርቶ ሳይገስጸው ዝም አለ። ጌታ ተቆጥቶ ለምጽ በከንፈሩ ላይ አወጣበት። 28 ዓመት ሀብተ ጸጋ ተለይቶት ኖረ። በስንክሳር 3 ዓመት ይላል። ከዚህ በኋላ ዖዝያን በሞተበት በዓመቱ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ዘይነብር ዲበ መንበሩ ለዋህ ወብሩህ ጥቀ ይላል። ዖዝያን በሞተበት ወራት በዕለቱም በዓመቱ ቢሉ እግዚአብሔር በዙፋኑ ተቀምጦ ለኢሳይያስ ታየው። ያ ትፈራው ታከብረው የነበረ ንጉሥ ዖዝያን ሞተ። አትፈራኝ አታከብረኝ የነበርኩት እኔ በባሕርዬ ሞት በመንግሥቴ ሽረት የለብኝም ሲል ታየው። ከዚህ በኋላ ጌታ መኑ በዚያን ወራት እስራኤል ኃጢአት ሰሩ። ጌታም መኑ እፌኑ እምሕዝብ አላውያን በመምህርነት ወደ እስራኤል ማን ልላክ? አንተንም እንዳልክ ፈሪ ሆንክ አለው። ለምጽ ርኩስ ኢይንበር በማእከለ እስራኤል ትላለች እንጂ በከንፈር ላይ ለምጽ ወጥቶብኛል እንጂ እኔ ላክ ነበረ አለው። ወተአዘዘ አሐዱ መልአክ ወነሥአ እሳት በጉጠት ምሥዋዐ ሰማይ ወአልኮፎ ከናፍሩ ይላል። ከመላእክት ወገን አንዱ ከምሥዋዐ ሰማይ በጉጠት ፍምን አምጥቶ ከናፍረ ኢሳይያስን አስነካው። ኀደግኩ ኃጢአተከ ብሎ ቢያስነካው ለምጹ ተወግዶለታል። ኀደግኩ ኃጢአተከ ቢል በኃጢአትህን አራቅኩልህ፣ ኀጢኦተከ ቢል በኃጢአትህ የመጣብህን ያጣውን ጸጋህን ትንቢትህን መለስኩልህ ሲል ምሳሌ ነው። ምሥዋዐ ሰማይ የመንበር ምሳሌ፣ ፍህም የሥጋው፣ ጉጠት የሥልጣነ ካህናት፣ መልአኩ የቀሳውስት ምሳሌ፣ ከናፍር የምዕመናን ምሳሌ፣ ለምጽ የመርገመ ሥጋ የመርገመ ነፍስ ምሳሌ። አንድም መልአኩ የዲያቆን ምሳሌ፣ ጉጠት የዕረፍተ መስቀል ምሳሌ፣ ፍም የደሙ ምሳሌ፣ ከናፍር አይለወጥም የምዕመናን ምሳሌ፣ ለምጽ የመርገመ ሥጋ የመርገመ ነፍስ ምሳሌ። አንድም ምሳሌ አይደለም፣ በቁሙ መልአክ ነው። መልአኩ በጉጠቱ መንካቱ በእጁ አለመንካቱ ስልጣነ ክህነት ለሰው እንጂ ለመላእክት አለመሰጠቱ ምሳሌ፣ ዘኢተገብረ ለመላእክት ተገብረ ለካህናት እንዲል ከሕዝቡ ከካህናቱ ያልበቃ የተበቃ አንድ የተገኘ እንደሆነ ለዛ ሲሰጥ በጉጠት እንጂ በእጁ አይነካም። ከነዛ ሁሉ ያልበቃ የታጣ እንደሆነ የበቃ የታጣ እንደሆነ በበረሃ ለወደቁ፣ በአሸዋ ለወደቁ፣ በባህር ለጠለቁ ለባሕታውያን መልአኩ ወስዶ ሲሰጥ በጉጠት እንጂ በእጁ አይነካምና ዘኢይክሉ ለኪፎቶ አለ። ማርቆስ ዘዮናኒ ያለ አንድ ቀን በቀር ሥጋው ደሙ በእጄ አላቀበልኩትም እንዳለ በመልአኩ እጅ እየተቀበለ ነው ይላሉ።
ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ።
ከዚህ ላይ ይቆየን።
መጋቤ ሐዲስ አምደወርቅ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ መንግሥተ ሰማያትን ያውርስልን። አዎ፣ ይሄ የ3 ሰዓት የ4 ሰዓት መንገድ ሄደው ይስሙ ይላል። የእመቤታችን በዓመት በዓመት የሚገኝ ነውና ሊቃውንተ ቤተ ክርስቲያን የደከሙበት ነውና የቤተ ክርስቲያን ትልቁ በረከት ረድኤት ይህ ነውና በረዥም ሀገር ሄደው ይሰሙ ነበረ አባቶቻችን እናቶቻችን። ዛሬ መጻሕፍት መምህራን በየአካባቢው በየቤተ ክርስቲያናቱ ስላሉ እግዚአብሔር የተመሰገነ ይሁን።